ይችላሉ።
አንተን አሁን እንጨት ላይ የዘንዛ አሩን ጡን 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 ያስባለው መንፈስ ነው፣ መንፈስ ቅዱስ ነው።
አስጮኸ ታወጣዋለህ። እሱን እስኪ ጸልይ። ነቢይ አይደለም እንደ ጸልየ ለምን አታጣራው? ለምን ትጠይቃለህ? ነቢይ ከሆነ ነቢይ መቼስ የእግዚአብሔር ድምፅ ይሰማል አይደለም?
አረ በኢየሱስ ስም እዚህ ልጅ ላይ ያለ መንፈስ እግዚአብሔር ይመታ፣ ከዓለም ዳርቻ ይመታ ይሄ መንፈስ በእውነት። አረ ይሄ አንተን ለቆ ይሂድ በእውነት።
እሺ አስለቅቀው እስኪ፣ የሚለቅ ከሆነ አስለቅቅልኝ። እኔ ፈቃደኛ ነኝ። ድንገት የሚለቅ ከሆነ ታይተዋል ወይስ በስሜት ነው?
እንዲሄድ ትፈልጋለህ አንተ?
እንግዲህ ታይቶ ከሆነ እንግዲህ የሚለቅ ነው ብለሃል ካለ እንግዲህ ለአንተ እንግዲህ ከቻልክ አቅም ካለ ችግር የለም አስለቅቅልኝ።
መጽሐፍ ቅዱስ መጽሐፍ ቅዱስ እንደዚህ ይላል፣ እንደዚህ አይነት ሰይጣን በጾም ጸሎት ይወጣል ስለሚል ጸልዬ እመጣለሁ።
አሃ አሁን አትችልም። ስለዚህ ከጾም ጸሎት ጸልዬ ነው የምታወጣኝ።
እ?
ስለዚህ አሁን አትችልም በኢየሱስም ብለህ ማውጣት፣ አሁን በኢየሱስም ብለህ ማውጣት ስለማትችል ትንሽ አቅምን ጉልበት ወስጄ ልምጣ እያልክ ነው።
በኢየሱስ ስም። መጽሐፍ ቅዱስ ላይ ያለው ነው የተናገርኩት።
አዎ፣ ስለዚህ አሁን አዎ አልኩ እኮ እኔ አሁን ፊት ለፊት ስለማትችል ትንሽ ጊዜ ወስጄ ልምጣ እያልክ ነው።
ያንተ አንደኛ ሚዲያ ለምዷል። በጣም ብዙ ነገሮች አሉ። አንተ ግን በስመ አብ በስመ አብ አስበህ ታውቃለህ?
እሺ ምንም ይሁን ግን ጊዜ ወስደህ ትጸልይልኛለህ።
ግን
ያ በቃ ጠብቃለሁ።
እ?
መቼ ነው የምትጸልይልኝ?
እኔ ጸልይልሃለሁ፣ ዛሬም ጸልያለሁ። አሁንም ጥያቄዎችን ከጨረስኩ በኋላ oh my God፣ ጥያቄዎችን ከጸለይኩ በኋላ ጸልያለሁ።
አይ አሁን እኮ አይ ዝም ብሎ ጸሎት ሳይሆን ያው ጾም ጸሎት ያስፈልጋል ብሏል እኮ። ስለዚህ ጾም ጸሎት ገብተህ ጾም ጸሎት አንድ ቀን ይሁን 2 ቀን ይሁን 3 ቀን ይሁን ጸልየህ እና ታሳውቀኛለህ። እሺ።
ኧረ ከታች ያላችሁ ሰዎችም ለዚህ ወንድም ጸልዩ እባካችሁ። ይሄ ወንድም መመለስ አለበት። በእውነት ጸልዩ።
አይ ጸልይ ሳይሆን አንተ comment አትይ እንጂ እኔ ጋር አውራ። Comment ካነበብክ ጉማ ሰው ብዙ ስለሚጽፍ አሁን ያንተ ትኩረት ጥያቄ ላይ ያንተ ያልገባው ጥያቄ ላይ መጠየቅ ነው። ከዛ እኔ ደግሞ መልሳለሁ። የታየ ነገርም ካለ ትጠይቃለህ፣ ችግር የለም።
እሺ አንድ ቪዲዮ አይቻለሁ ደግሞ አንድ ቪዲዮ አይቻለሁ። እግዚአብሔርን 16 ጊዜ አይቻለሁ።
ግን የአሁኑን ተስማምተሃል፣ የአሁኑን ተስማምተሃል።
ምኑን? የተኛውን መስማማ?
ጾም ጸሎት ጸልየ ምናምን ያልከው፣ ስለዚህ እሱን ታሳውቀኛለህ መልሱን።
አረ ወጋው ይሄ መንፈስ፣ እሱ መንፈስ ይታሰራል።
የምን መቼ ነው የምታሰረው?
ይሄ ክፉ መንፈስ
መቼ ነው የምታሰረው?
By the way ከኔ ጋር እያወራ ይሄ መንፈስ ዝም ብሎ ይጠፋል ከአንተ ላይ ማለት ነው። አንተ normal ሰው ሆነ ማየት ፈልጋለሁ። እያወራክ ዝም ብሎ ይጠፋል።
አሃ አሁን ጾም ጸሎት ብለሃል።
ግዴታ እ?
አሁን ደግሞ ሲያወራ ኧረ ሁለት አይነት አታውራ እንጂ የእግዚአብሔር ሰው። አሁን ጾም ጸሎት ይወጣል አልክ። አሁን ደግሞ ሲያወራ ይጠፋል አልክ። ሁለት አይነት አታውራ እንጂ።
ምንም ችግር የለውም እኮ፣ ለሚያምን ሁሉ ይቻላል እኮ፣ ችግር የለውም።
እና የሚያምን ሁሉ ከቻለ ለምን እኮ እኔ አሁን እዚች በዚቹ እጄን
አይ አሁን ሳይ ራሱ ቀለለብኝ፣ መንፈሱ ቀለለብኝ። አሁን ማካብደው አይደለም፣ ጾም ጸሎትም እያየ እኔን እያየ ይሄ መንፈስ እርኩስ መንፈስ ከአንተ መሄድ አለበት።
ማለት ማጣራት አሁን እኮ አላጣራይም። አየህ አሁን ሁለት አይነት እያወራ ነው። አንድ ጾም ጸሎት ትላለህ፣ አንድ እያወራ ለቆ ይሄዳል ትላለህ። እኔ ከሁለቱ አንዱ ላይ ስለምስማማ አሁን ብታስለቅቅልኝ ደስ ይላል። አንተ እንደታየው ከሆነ ግን ቅድም ያው ጾም ጸሎት ያስፈልግሃል ብለሃል። ግን ሁለት አይነት እዚህ አይዘበራርቅም፣ አላጣራህም። ዝም ብለህ በስሜት አታውራ ብዬ ነው። እም?
አንተ ጋር ምን ይሰራል? ለምሳሌ ሰይጣን?
ያልከው አንተ እኮ ነህ። እኔ ጋር ሲጀመር እንዴት ሰይጣን ይገባል?
እሺ ቆይ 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 ቆይ፣ ሰይጣንን አይተህ ታውቃለህ?
እኔ ጋር አይገባም። ሲጀመር እንዴት እ?
እሺ ጥያቄ አለ። ሰይጣንን አይተህ ታውቃለህ? ሰይጣንን አይተህ ታውቃለህ?
አዎ አይቼ አውቃለሁ።
ሰይጣንንም?
አዎ ሲኦል ሄጄ ነበረ። ሲኦል ሄጄ አይቼዋለሁ። ዋና ሳጥናኤልን።
ምን ይመስላል?
ምን ይመስላል? በጣም አስቀያሚ ነው።
ኧረ እባክህ።
የምር።
እህም፣ እህም፣ እህም። ምን ብሎሃል የዛን ሰዓት አንተን
እ?
አግኝቶክ ተነጋገራችሁ ከሰይጣን ጋር?
አዎ፣ እኔ የታሰረበት ቦታ ለጉብኝት ሄጄ ነበርና ሲኦል በዛና ሄጄ አስጎበኝቶኝ አይቼ ተመልሻለሁ እንጂ ከኔ ጋር ምን ይነጋገራል?
Okay፣ አልተነጋገራችሁም።
አዎ የታሰረበት ቦታን አይቻለሁ። ጌታ እድሜና ጤና ስለሰጠኝ አመሰግናለሁ። ፈጣሪ የፈለግኩት ነገር ከጸለይኩ ያሳየኛል።
Okay.
የፈለግኩት ነገር ለምሳሌ አሁን ድንግል ማርያምን አይቼዋለሁ እኔ።
ያ።
ድንግል ማርያምን የኢየሱስ እናት ጋር ፊት ለፊት ተገናኝቻለሁ።
Okay፣ ድንግል ሆና ነው ያየክ?
እድለኛ ሰው እ?
ድንግል ሆና ነው ያየክ?
ድንግል ሆኖ ያየክ ነው ያልከኝ?
አዎ፣ እሱም ድንግል ማርያም ድንግል ሆና ነው ያየከው ወይስ ወልዳ ነው ያየክ?
አይ፣ እኔ ጾታ አላየውም። ጾታን አይደለም፣ እሷ የኢየሱስ እናት ጋር ተገናኝቻለሁ ለማለት ፈልጌ ነው።
Okay፣ እንደዛ ብለህ okay፣ ጾታዋን አላየም። ድንግል ማርያም መሆኑ ፊቷን ብቻ ነው ያየ።
አዎ፣ ሰላም ብላ መለስ ብላ ጨብጣኝ፣ ከዛ በኋላ ተገናኝቼ ትንቢትም ተናገረች። ያ ትንቢትም ወደ ምድር ሲመለስ ወዲያው ሆነ፣ ተፈጸመ።
በጌታ በኢየሱስ ይሄ መንፈስ የተመታ ይሁን በእውነት ከአንተ ላይ። ሄደህ አያት አንተ እሷን?
ለምን? አዎ፣ እውነት አይቻለሁ።
እ?
የምር አዎ፣ አይቼ የምን መንፈስ ነው መንፈስ? አንተ ዝም ብለህ በኢየሱስ ስም አትበል እንጂ የኢየሱስ እናት እኮ እድለኛ ስለሆንኩ ነው።
ቆይ ምን
እድለኛ ሰው ስለሆንኩ ነው ያየኋት።
ይሄ የት አገር ማለት የት አገር ነች እሷ?
እኔ ሰማይ ሰማይ የነበረ ጉብኝት ሄጄ በዛ ሰዓት ነው እዛ ያገኘኋት።
ሰማይ በመንፈስ ነው የሄድከው በስጋ ነው የሄድከው?
Normal ከሰማይ መልአክ መጣና ይዞኝ ሄደ። እኔን ቤት ላይ እየጸለይኩ እያለ።
ከነስጋው?
እኔ ይኸው በስጋ ይሁን በመንፈሱን ግን normal እንደዚህ አሁን ከአንተ ጋር እንደማወራ እየጸለይኩ እያለ መልአክ እንደዚህ ጣሪያውን ቀደደና መጣና ይዞኝ ሄደ። እንደዚህ እያየው።
ምን አይነት ልብስ ለብሳለህ እዛን ቀን?
ነጭ ነዋ።
Okay፣ ልብስ ነጭ ነው ወይስ ከላይ የመጣ ልብስ ነው የለበስከው ወይስ?
ሙሉ በሙሉ ነጭ ነው። እያየው በቃ ይሄ ጣራው ተከፈተ። በቃ እንደዚህ እያየው በቃ ይዞ ሄደ እና በዛ ተገናኘው። ስለዚህ እድለኛ ነኝ ማለት ነው። ይሄ እሷን በማግኘቴ በጣም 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 በዓለም ላይ ካሉ ሰዎች በጣም እድለኛ ነኝ።
ምን አለች ታዲያ ለአንተ? ሰላም ብቻ ነው ያለችክ?
ኧረ ትንቢት ተናግራ ኢትዮጵያ ላይ አንድ ነቢይ ትንቢት ተናግሮ ተፈጽሞ አያውቅም። ግን እሷ ወዲያው ተናገረች። ወዲያው ከዛ ተመልሼ ስመጣ በምድር እንደመጣው ተፈጸመልኝ። መጽሐፍ ቅዱስም ትምህርት ቤት ትገባለህ ትማራለህ አለች። በጣም የሚገርመው ነገር ድሮ ለመማር በጣም እየፈለግኩ ነበረ። ያንን እንደመጣው ተደወለልኝ። ወዲያው በዛ ላይ በፈረንጆች ጋር ነበረ። ጌታ የተመሰገነ ይሁን። እንደመጣው ተደወለ፣ ሄድኩት፣ ተመዘገብኩት፣ ተማርኩት፣ ጨረስኩት ማለት ነው። ስለዚህ ምንድነው ለእኔ ሆኖልኛል። በቃ እኔ ስለ ድንግል ማርያም በጣም ማንም የፈለገ ኢትዮጵያ ላይ 120 ሚሊዮን ሕዝብ ተነስቶ የፈለገ ነገር ብል አላምነው። ያየሁት እኔ ነኝ፣ የሄድኩት እኔ ነኝ፣ የሰማሁት እኔ ነኝ፣ የተደረገልኝ እኔ ነኝ። ስለዚህ ያየሁትን የሰማሁትን ወደኋላ ለማለት የፈለገ ነገር ብል አላምንም፣ አልተውም ማለት ነው። ስለዚህ አዎ አግኝቻለሁ፣ ሆኖልኛል፣ ተደርጎልኛል፣ አመሰግናለሁ፣ thank you ብያታለሁ
እሺ ከሰማይ ለምን መጣ?
ስለተናገረችኝ።
ከእንደዛ አይነት ክብር ድንግል ማርያምን አግኝተህ ከሆነ ከእንደዛ አይነት ይሄ ዓለም ይመቻል ብለህ ነው የመጣው ወይስ ተመልሰህ ለምን መጣክ? ወይስ አባረሩክ?
እሱ ጥሩ ጥያቄ ነው። እሱ እኔም መምጣት አልፈለግኩም ነበረ። አንተ ገና ብዙ በአንተ ወደ ጌታ የሚመጡ ሰዎች አሉ፣ ገና ጊዜ አልደረሰም። ስለዚህ ይሄ ሊያሳይ ነው እና እኔም ያው by the way ወደዛ ለመሄድ ብዙ በደንብ ጸልያለሁ። እኔ የፈለግኩት ነገር ለማየት ከፈለግኩ ጸልያለሁ፣ ጌታ ያሳየኛል። የፈለግኩት ነገር ማለት ነው። ስለዚህ ያን ዮሐንስ ወንጌል 14 13 ላይ ባለው ቃል መሰረት ነው የምጸልየው። ስለዚህ ምንድነው ያንን ሲጸልይ የትኛው ነገር አሁን ሲኦል እንደው ዛሬ አሁን ዛሬ ሲኦል ሄዳለሁ ብዬ ቢጸልየው ይወስደኛል። ገባ አይደለም? ምንድነው ይሄ የራሴ ፍላጎት ነው። ምንም ነገር ቢፈልጉ ጠይቁ ብሏል። ስለዚህ እኔ ለራሴ ይመቸኛል፣ የምፈልገው ነገር ሁሉ እግዚአብሔርን ጠይቃለሁ። እግዚአብሔር ደግሞ ምንም ነገር አይከለክልም።
እኔ እንዲጸልይ ቆይ ቆይ እንዲጸልይልህ ፍቃደኛ ነህ?
ማለደ እሱ መጨረሻ ላይ ትጸልያለህ። ጥያቄው ሲጨርስ መጨረሻ ላይ ትጠይቃለህ፣ ትጸልያለህ። ችግር የለውም። ያው ቅድምም ጸልያለሁ ብለሃል እኮ፣ ጾም ጸሎት ይገባሉ ብለሃል። ረሳህ እንዴ?
My God፣ እንደዚህ አይነት የሳተ ሰው በዓለም ላይ አለ። ጌታ ሆይ እባክህ ለዚህ ሊድረስለት።
ለዛ እኮ ነው።
ስማ
ለዛ እኮ ነው የለም እኔ የለም ምለው።
እሺ ቆይ አንድ ጥያቄ አለኝ።
እና ቀጥል እሺ፣ ወደ ሌላ ጥያቄ እሺ።
ማርያም አጭር ናት ረጅም ናት? ስታይ እንዲህ ሲታይ አንተ በእይታ ስታይ ምን ትመስላለች?
በጣም ረጅም ናት። እንደዚህ በቁመት አሁን በስጋዊ ነው የሚያሳየው። በምን ላሳይ? እኔ አሁን እዛ ላይ ያየሁት በጣም ይሄ ሙሽራ ታውቃለህ?
እም፣
ሰርግ ቀን የተዘጋጀ ሙሽራ ነጭ ለብሳ እግሯ እጁ ከዚህ እስከ እግሯ ድረስ ነጭ ለብሳለች። እዚህ ጭንቅላቱ ላይ አክሊል አላት፣ የወርቅ አክሊል ገብተዋል።
አክሊል አድርጋለች።
አዎ አክሊል አድርጋ በቃ ይሄ በቃ ለሙሽራ ቀን እንደተዘጋጀ አምራ ደምቃ በቃ ምን ልበል በቃ ራሱ ቃላት
አጠገቧ ላይ ሌላ በአጠገቧ ሰው ነበር፣ ሌላ ሰው ነበረ?
እ
በአጠገቧ ሰው ነበረ ወይስ ብቻዋን ነች?
እሷ በዚህ ጋር ነበረ፣ ኢየሱስ ከእሱ በላይ ነበረና ሄድና ተገናኘ አለ። ሄድኩና ተገናኘው፣ ሰላም በላል። ከዛ ሰላም አልኩት፣ ተገናኘው። ከዛ በኋላ ትንቢት ተናገረች። By the way አሁን አንድ ዙር አለ። አንድ ዙር ምን አለ መሰለህ፣ ቀጠሮ ተይዤ መጥቻለሁ እና አንድ ዙር ሰማይ የሚሄድበት ጊዜ አለ።
እ? እም።
እየሰማ ነው።
አንተ ልትሄድ ነው እንደገና ሰማይ?
አዎ አሁን ቅድም ያልከው ነገር ላይ አሁን ብዙ ሰዎች ድንግል ማርያም ልጅ አላት ልጅ የለም የሚል ብዙ በፕሮቴስታንት ዓለምና በኦርቶዶክሶች ትንሽ ክርክር አለ እና እሱን ለማጣራት እጄ አሁን በሁለተኛ ዙር ሲሄድ እንዴት ነው ብዬ ጠይቆ ትክክለኛ በስጋ ልጅ ወልደሻል ወይስ አልወለድሽም የሚለውን ጥያቄ ለመጠየቅ ነው። ቀጠሮ ስለተያዘው ያው የሚሄድበት ጊዜ ሲደርስ እ፣
እንዴ እሱን መጽሐፍ ቅዱስ አታምንም? እንደ መጽሐፍ ቅዱስ ማርያም ከኢየሱስ ቀጥላ ልጅ እንደወለደች አንተ ያዝከው መጽሐፍ አይናገርም እንዴ?
መጽሐፍ ቅዱስ ያው ክርክር እኮ ነው ብዙ ያለ እንግዲህ ወንድሞች ብሎ ስለሚጠሩ ወንድሞች የእሷ ልጅ አይደለም ብሎ ብዙ ሰዎች አሁን እስካሁን ድረስ ብዙ ክርክር ስላለ እኔ ደግሞ ቆይ ልንገርህ፣
አንተ አንተ ለማርያም ልጅ እንዳለ አታምንም እንዴ? ከኢየሱስ በኋላ
ማርያም ልጅ አላት የሚል አለ እንዴ? እስኪ ካለ ያሳይ።
መጽሐፍ ቅዱስ ላይ
አ አለ ልጅ ወልዳለች የሚል አለ?
እ? ወንድሞቹ በእኛ መካከል ቆይ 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 ወንድሞቹ በእኛ መካከል ነበሩ የሚለውን ቃል አላነበብክም?
አዎ እኮ ኢየሱስ አሁን እኛንም ሁሉም ወንድሞቹም ብሎ ስለሚጠራ ሰዎች በዛ ነዋ የሚረዱት ብዙ ሰዎች። አሁን ኢየሱስ የእኛንም ወንድሞች ብሎ ይጠራል። ስለዚህ የኢየሱስ ስጋ ወንድም ነህ
እ?
እም? አሁን ኢየሱስ ወንድሞቼ ብሎ ይጠራል አይደለ?
እም።
ስለዚህ ወንድሞቼ ብሎ አንተ ወንድሜ ብሎ ስለሚጠራ አንተ የኢየሱስ ስጋ ወንድም ነህ?
ስጋው የማን ነው?
እ?
ስጋው የማን ነው?
አልኩ እኮ አንተን እኮ ነው የምለው።